የደቡብ ክልል ምክር ቤት መደበኛ ጉባኤውን ዛሬ ሲጀምር በክልል ውስጥና በተለያዩ የሀገሪቱ አካባቢዎች በጸረ ሰላም ቡድኖች ጥቃት ሰለባ የሆኑ ዜጎችን በማሰብ ነበር። የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሰርሞሎ ለምክር ቤቱ ባደረጉት የመክፈቻ ንግግር ዓመቱ በበርካታ ተግዳሮቶች የታጀበ ቢሆንም የልማት ስራዎችን ለመፈጸም ተችሏል ብለዋል።
ያጋጠሙ ፈተናዎች አያሌ ቢሆኑም ከፈተናዎቹ ባለፈ የነገ ተስፋ አሻግሮ አመሳጥሮ የሚያይ ህዝባችን ከመንግስት ጎን በመቆም ዛሬም እንደ ትላንቱ በርካታ ፈተናዎችን እያለፈ የሀገራችን ብልጽግና እውን ለማድረግ ለአፍታም ሳንዘናጋ እየተረባረብን እንገኛለን።
በበጀት ዓመቱ ምክር ቤቱ በአስፈጻሚ ተቋማት ላይ ያደረጋቸው የቁጥጥርና የክትትል ስራዎች ጠንካራ እንደነበሩ የተናገሩት አፈ ጉባኤዋ የምክር ቤት አባላቱ በቀጣይም ለሕግ የበላይነትና ለሕዝብ ተጠቃሚነት ቅድሚያ ሰጥተው እንዲሰሩ አሳስበዋል። የክልል አደረጃጀትን በተመለከተም የሕዝብ ፍላጎትና ፍትሐዊ ተጠቃሚነትን መሰረት ባደረገ መንገድ ለመፍታት እየተሰራ ስለመሆኑ ገልጸዋል።
መንግስት ለመምራት ቃል ገብቶ ስራዎችን እያከናወነ ይገኛል። በመሆኑም አጠቃላይ የክልላችን ህዝቦች ይህን ታሳቢ በማድረግ በትዕግስትና በሰከነ አግባብ እንዲሁም የትላንት ታሪካችንን የሚያጎላ ለነገ ተስፋችንን ስንቅ የሚሰንቅ መንገድ ከመንግስት ጋር በመሆን በሂደቱ ሁሉ በነቃ ሁኔታ በህጋዊ አግባብ በመሳተፍ ከዳር እንድታደርሱ እያልኩ ምክር ቤቱ በህግ አግባብ ከምክር ቤቱ የሚጠበቀውን ተግባር ሁሉ የሚያከናውን መሆኑን በአጽንኦት ለመግለጽ እወዳለሁ።
የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው የአስፈጻሚ ተቋማትን የአፈጻጸም ሪፖርት ለምክር ቤቱ ባቀረቡበት ወቅት በበጀት ዓመቱ በዋና ዋና የትኩረት መስኮች የክልሉን ሕዝብ ተጠቃሚ ያደረጉ ውጤቶች ተመዝግበዋል ብለዋል። ኢትዮጵያን አንድነትና እድገት የማይፈልጉ አካላት መንግስት እንዲዳከምና ልማት እንዲቋረጥ ያልተቆጠበ ጥረት ቢያደርጉም በመንግስትና በሕዝብ ጥረት መከላከል መቻሉን ተናግረዋል።
በበጀት ዓመቱም የኢትዮጵያን አንድነትና እድገት የማይመኙ ጠላቶቻችን ተቀናጅተው የመንግስትና የሕዝብ ሀብትና ንብረት እንዲዘረፍና እንዲወድም፣ ልማታችን እንዲስተጓጎልና አንድነታችን እንዲዳከም ያልተቆጠበ ጥረት አድርገዋል። በደረሰው ጉዳት ጥልቅ ሐዘን ቢሰማንም መላው የክልላችን ሕዝብና መንግስት የጠላቶቻችን ሴራ በመገንዘብ ችግሩን ሳይባባስ በመቀልበስ ሰላማችንን ለማስመለስና የልማት ተግባሮቻችን ሳይስተጓጎሉ ለማስቀጠል የአርበኝነት ተግባሩ ተወጥቷል።
ክልሉ ከኦሮሚያ ጋር በሚዋሰንባቸው የአማሮና ቡርጂ ልዩ ወረዳዎች አካባቢ በሸኔ የሽብር ቡድን በየጊዜው በአርሶ አደሮች ላይ እየተፈጸመ ያለውን ጥቃት ለማስቆም ጥረት ቢደረግም የሚፈልገውን ውጤት ማግኘት እንዳልተቻለ ለምክር ቤቱ ያስረዱት ርዕሰ መስተዳድሩ ችግሩን በዘላቂነት ለማስቆም በሚቻልበት አግባብ ላይ ከተለያዩ አካላት ጋር በቅንጅት እየተሰራ እንደሚገኝ አብራርተዋል።
በምዕራብ ጉጂ ዞን ገላና አባያና ሶሮ በርጉዳ ወረዳዎች አጎራባች በሆኑ አማሮና ቡርጂ ልዩ ወረዳዎች የሸኔ ታጣቂ ኃይሎችን ሰርገው በመግባት በሕዝባችን ላይ በተደጋጋሚ የሚሰነዝሩት ጥቃት እንዲፈታ ጥረት ቢደረግም አሁንም በተሟላ መልኩ ሊቆም ባለመቻሉ ቀጠናው ለማረጋጋትና ሕገ ወጥነትን ለመቆጣጠር የተቀናጀ ስራ በመስራት ላይ እንገኛለን።
ምክር ቤቱ ለ3 ቀናት በሚያካሂደው መደበኛ ጉባኤው የክልሉ በጀትን ጨምሮ በልዩ ልዩ አጀንዳዎች ላይ በመምከር ውሳኔ ያሳልፋል ተብሎ ይጠበቃል።